ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን እጅግ በጣም በሚያሳዝን መልኩ ከሰሞኑ ልጆች ከቤት እየወጡ ይጠፋሉ። ትላንትናም የሰራንላቸው አንድ መሰናዶ ነበር። እንዲሁ ልጆች ከቤት ሲወጡ ደግሞ መንገድም ላይ እያገኙ አፍዛ ደንግዝ እያስነኩ ልጆችን ይዘው የሚሄዱ ግለሰቦች እየሞሉ መጥተዋል። ከዚህ ቀደም ከቤት ወደ ትምህርት ቤት ልትሄድ ብላ ከጓደኛዋ ጋር አፍዛ ደንግዝ አስነክተዋቸው ቀን ሙሉ እዛው አውለው ተጫውተውባቸው ማምሻውን ወደ ቤት የመለሷትን አንዲት ታዳጊ ጉዳይ በተመለከተ ከእናትየው ጋር ቆይታ አድርገን ነበር። ትላንትናም ደግሞ እንዲሁ አንድ አሜን የሚባል ልጅ አገር ሰላም ብሎ ከትምህርት ቤት መጥቶ ቤት ገብቶ ዩኒፎርሙን አውልቆ ሱቅ እቃ ለመግዛት ሲሄድ ሰዓት ጠይቀውት አንዳች ነገር አስነክተውት መጨረሻ ላይ ራሱን ያወቀው ከቤቱ በጣም ብዙ ሺህ ሜትሮች ርቆ እንደተገኘ ነግረናቸው ነበር። አሁንም ደግሞ እዚህ ምስሉ ላይ የምትመለከቷት ታዳጊ ቃል ኪዳን የተባለች ልጅ ከቤት ወጥታ ከቀረች ስምንተኛ ቀኗ ሆኗል። ከዚህ ጋር ተያይዞ ደግሞ በጣም በሚያሳዝን መልኩ የልጅቷን መጥፋት ምክንያት ያደረጉ ደግሞ ሌሎች ግለሰቦች እንደዚሁ ሕሊናቸውን ያጡ ልባቸው የተሰወረባቸው ሰዎች ቤተሰቦቿ ላይ ያልተገባ ነገር አድርገዋል። ነገሩ እንግዲህ እንደ አገኘነው መረጃ እንዲህ ነው። እዚህ ላይ የምትመለከቷት ታዳጊ ቃል ኪዳን ተመስገን ትባላለች። የዘጠነኛ ክፍል ተማሪ ስትሆን በጣም የምትወደው አባቷን በአንድ ቀን ህመም በድንገተኛ ሞት ካጣችው 7 ወሯ እንደሆነ ሰምተናል። አባቷ ታዲያ አገር ያገለገሉ ወታደር ነበሩ። ሮብ የካቲት 5 ቀን ምንም ነገር ሳትናገር ቃሊቲ አካባቢ ከሚገኘው ቤታቸው ድንገት ወጥታ ትጠፋለች። እናት በለቅሶና በመከራ እየተንከራተተች ለቀናት እየፈለገቻት ትገኛለች። ታዲያ ከትላንት ወዲያ እሁድ የካቲት 9 ላይ በ0920 75 16 57 አንድ ስልክ ይደወልላቸዋል። ታዲያ ደዋዩም ፖሊስ ነኝ፣ የምደውለው ከአዳማ ነው። ልጅሽ ከመኪና ላይ ልጆች ወርውረዋት በጣም ተጎድታለች፣ ጭንቅላቷ ውስጥ ደም ፈሷል። አሁን የምትገኘው አዳማ አጠቃላይ ሆስፒታል ነው። Refer ወደ አዲስ አበባ ተጽፎላታል እያላት እናት ተደናግጣ በእንባ ማውራት ስላልቻለች ሌላኛው ልጇ ሙሉቀን ስልኩን ይቀበልና ግለሰቡን ያናግራል። ምንድን ነው ሲላቸው በሕይወት እንድተርፍ በግል ትራንስፖርትም ቢሆን በአስቸኳይ ወደ አዲስ አበባ መምጣት አለባት ብሎ የሹፌር ስልክ ይሰጣቸዋል። ሹፌር ነኝ ባዩ ደግሞ በ0951 94 84 55 ስልኩ ይደውልና በ3000 ብር ተስማምቶ ጽዮን አብርሃም በሚል ቴሌብር ብሩን እንዲያስገቡለት አስጠንቅቆ ይጠይቃቸዋል። በመጨረሻ ታዲያ መንገድ እንደጀመሩና ጥቁር አንበሳ እንዲጠብቁት ነግሯቸው ወዲያውኑ ታዲያ ጎረቤት፣ ዘመድ አዝማድ ወዳጅን ጨምሮ ተጨማምረው ሁሉ እያለቀሰ በድንጋጤ እየተነሳ የለበሰውም ያልለበሰውም ተነስቶ ጥቁር አንበሳ ሆስፒታል ይደርሳሉ። ከደቂቃዎች በኋላ ታዲያ የደረሳቸው ለማለት ስልክ ሲደውሉ የተደወሉባቸው ስልኮች ሁለቱም ዝግ ይሆናሉ። ፖሊስ የተባለው ጋርም ሲሞክሩ አይሰራም። እንደገና ደውለው ጎማቸው እንደተበላሸና በሌላ መኪና እንዲመጡ ገንዘብ እንዲልኩላቸው ይጠይቋቸዋል። አሁን እያታለሏቸው ሊሆን እንደሚችል ይጠረጥራሉ። አዳማ ያለ ዘመድ ጋር ደውለው ወደ ሆስፒታል ሲሄዱ በዕለቱ የተመዘገበ ምንም አይነት አደጋ እንደሌለና እንዲህ የምትባልም ታማሚ እንደሌለች ይሰማሉ። ነገርየው ታዲያ ሿሿ መሆኑ ነው። እንዲህም አድርጎ ሿሿ የለም። በተጨነቀች እናት፣ በተጠበበ ዘመድ አዝማድ ይዘው ይጨብጠው በጠፋ ወንድም ላይ እንዲህ አድርጎ መጨከን ከሰብአዊነትም ከኢትዮጵያዊነትም ውጭ ነው። አስቡት እንግዲህ በጭንቀታቸው ላይ ገንዘብ ለማግኘት ብለው በውሸት ፈጠራ ወሬ ሌላን ሰው ለማሳመምና ለመግደል የሚሞክሩ እንደዚህ ያሉ ብዙ ነውረኞች አሉ። ህብረተሰቡ እንዲህ ካሉ ሰዎች በብዙ ሊጠነቀቅ ይገባል። ልቧ የተሰበረ እናት ልጅቷን እንድታገኝ ይህንን መሰናዶ share በማድረግና እነዚህን ግለሰቦች በስልክ ቁጥሮቻቸው አውቃቸዋለሁ የሚል ሰው ካለ አጋልጦ ለህግ እንዲሰጣቸው እንጠይቃለን። እኛም ይህንን ጉዳይ በተመለከተ ወደ ቤተሰብ አካል ደወልና ነገሩ ምንድን ነው ብለን ልንጠይቅ በቀጥታ የስልክ መስመራችን አንድ የቤተሰብ አካልና እናትየውን አግኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና ከእነሱ ጋር ያደረግነውን መሰናዶ ተከታተሉልን። አብራችሁን ስለምትቆዩም እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ሄሎ፣ ጤና ይስጥልኝ።
አቤት፣ ጤና ይስጥልኝ።
እንዴት አሉ?
ደህና አደርክ አባዬ?
እግዚአብሔር ይመስገን። እንዴት አደሩ?
ደህና አደርክ?
እግዚአብሔር ይመስገን። እንተዋወቅ እስኪ።
እኔ ጌጡ እባላለሁ። የልጅቷ ጎረቤት ነኝ፣ ያሳደግኳት ነኝ።
እና እንዴ ምንድን ነው የሆነው ጋሽ ጌጡ? ምንድን ነው የተከሰተው?
ልጅቷማ እንግዲህ መነሻው አልኩ ጠዋት እናቷ ወደ ፖሊስ ሆስፒታል፣ አባቷ ከመቶ ሰባተኛ ወር ነው።
እሺ።
ፖሊስ ሆስፒታል የሕክምና ወረቀት ልታወጣ ወደ ፖሊስ ሆስፒታል ሄደች። ልጅ ቤት ነበረች፣ የሆነ የእህቷ ልጅም ነበረ ያብረው።
በቃ መጣሁ። የት ትሄጂ ነው ትላት እናቴ ዕቃ አምጪ ብላኛለች ብላ ወጣች። ለእናትየዋም ትመጣለች ብለን ስጠብቅ ቀረች። እንግዲህ ሰኞ ዕለት ነው የጠፋችብን። ከዛ ወዲህ ያለነው ያላደረስነው ቦታ የለም። በል ያልሞከርነው ዘመድ አዝማሪ ወሊሶ የሚባል ካሩሲ ሁሉ የተሰመቱ አልኩ ብዙ ጭንቅ ውስጥ ገባል። አሁን ደግሞ በተጨማሪ እነዚህ አጭበርባሪ የተባሉት ሰዎች ልጅቷ እንትን አዳማ መንገድ ላይ ከመኪና አውጥተው ወርውረዋታል ተባለ። ለእናትየዋ ነው የተደወለው፣ በቅድም የደወልክበት ስልክ።
አዎ።
እዛ የምንጨብጠው ነገር መቼም ሰው የቤተሰብ ነገር ነው እና ዙሪያውን እሷም ደወለች፣ ቤተሰቡ ሁሉ አልኩ ጭንቅ ውስጥ ገባ። ተነስተን ጥቁር አንበሳ ስነድ ምን አሉ መሰለህ ደግሞ አሁን የሚሉት ቢያጡ ልጅቷን ወደ እሱ refer ተብላለች፣ አዳማ ሆስፒታል ነው refer ተብላለች እና የምናመጣበት መኪና ኮንትራት የነዳጅ ብር ላኩ አሉ። ለትልቅ ወንድሟ ተደውሎ ማለት ነው። ከእናትየዋ ስልክ ተቀብለው የእሱን ስልክ ሰጠቻቸው። ደውለው ላክ ሲሉ ልጁ 3,000 ብር ላከላቸው። ሌላም ሊጠይቁን ነበር አሉ እኮ እንደ ተረጋግተን እንደገና ትንሽ እንትን ብለው ነው እንጂ።
እስቲ ወደ እሱ ጉዳይ
በህይወትም አለች ብለው ደግሞ አታለውናል እኮ ድጋሚ።
የሚገርም ነው። እስቲ ወደ እሱ ጉዳይ መልሼ እመጣለሁ። እንግዲህ አሁን 8 ቀን ሆናት ማለት ነው።
አዎ ሰኞ ዕለት ነው፣ ትናንት 8 ቀኗ።
እናትየው ግን የእውነት እሷ እንዳለችው እቃ አምጪልኝ ብለዋት ነበር ከቤት?
አዎ አላለችም። እህትየዋ ናት ቤት ቁጭ ያለች ልጅ አለች። ተማሪ እረፍት አልነበሩም ትምህርት ቤት። ሌላ የእናትየዋ እህቷ ልጅ ነበረችና የአክስቷ ልጅ ማለት ነው። የጠፋችው ልጅ የአክስቷ ልጅ ነበረ። የት ልትሄጂ ነው ስትላት ልብስ እኮ ምንም አልያዘችም። በቃ ምንም ተዘጋጅታበት የወጣችው ነገር የለም። እኔ በምን ምክንያት በራ እንደሄደችም አልገባንም። በቤትም ጠብ ምናምን የለም። እሷና አንድ ወንድሟ ነው ያላት፣ ሴትዮዋ ሰው የላትም። እና በጣም እንደዚህ ነው። እስቲ የሚሆነውን ነገር ንገረኝ። እኔ የሚሆነውን ነገር እናገራለሁ ለአንተ።
አዎ አሁን ስንተኛ ክፍል ነች? ስንት አመቷ ነው?
ደራርቱ ነው የምትማረው። 9ኛ ናት። 16 አመቷ ነው። 17።
ደራርቱ ማለት?
ደራርቱ ቃሊቲ፣ አቃቂ ቃሊቲ ደራርቱ ትምህርት ቤት አታውቀውም?
አዎ ደራርቱ፣ አዎ በ08 በኩል ያለው።
አዎ በ08 ያለ እዛ ነው የምትማረው። የ9ኛ ክፍል ተማሪ ናት።
አሁን ፖሊስ ጣቢያ ማስፈልጋችሁ ሆስፒታል ማስፈልጋችሁ?
አይ ምንም የጠቀሙን ነገር የለም እኮ። ፖሊሶችም ስንሄድ አንድ 12 ፎቶ ነው ምናምን አምጡ አሉ። 12 ፎቶ ሰጠን። አንድም ነገርም ፍንጭ ከእነሱ ጋር ያገኘነውም ነገር የለም። ዘደንም ተቀባይነትም የለም። አንተ እነሱ ወንጀል እንጂ ይሄንን የተከላከሉልና አሁንም እንደዚህ ትናንትና ደውለን አረ የሆነ ነገርም እንደዚህ አጭበርባሪዎች ብር ላኩ ብለው እንደዚህ እንደዚህ ብለን ስንነግራቸው ቆይ እስኪ ወንጀል ምርመራ ቆይ ነገር የሚለውን እነግራቸዋለሁ አለ። እኛም ብዙ ወደ እነሱ እንኳን ተስፋ የቆረጥነው ነገር የዕለት ሁለት ወዲያው ስንሄድ እኮ የት ነው የምትማረው ደራርቱ ምናምን ብለን ስንላቸው ጓደኞቿን ጠይቁ ምናምን ብለው ነው እኮ ዝም ያሉን እኮ።
አሁን ጓደኞቿንም ስትጠይቁ ከዚህ ቀደም የመከፋት ድብርት እንዲህ ያለት ነገር ነበረባት?
ኧረ ጓደኞቿ አንድም ያገኘነው ጓደኛ አንድ ይሄ ነው ብሎ ያለን የለም። እንደዚህ እቅድ ያወጣችበት እንደዚህ ደግሞ አሁን አብዛኛውን እኛ ጭንቅ ውስጥ የገባ ነው የእሷ ተመሳሳይ ልጆች የእሷ ጓደኞች እኮ አሉ እኮ አንድም እኮ በቃ ወይም ያብረው ሄደዋል ብለህ እንዳትል ሁሉም አሉ። በጣም አስቸጋሪ ነው የገጠመን።
እንጂ ቤት ውስጥ ሰላም ነች፣ አይከፋትም። ከጎረቤትም ሁሉ ሰላም ነው።
ኧረ እናቷ አይደለች እንዲ ያዘቻት እናቷና ወንድሟ ነው። ደግሞ እስከዚህም በስነ ስርዓት ያደገ የወታደር ልጅ ናት። ደግሞ አልኩ እኔ በምን ምክንያት ምን አይነት ሰይጣን መጥቶ ልጅቷን እንትን እንዳላት እንጂ እናቷና እሷ ናቸው። ደግሞ የሚቸግራቸው ነገርም የለም።
እስኪ አሁን ትላንትና ወደ አጭበረበር
እስከዚህ የሚያደርስም አባቷ ከሞተ 7 ወር ነው ብያለሁ። እስከዚህ የሚያደርስም ነገር የለም።
እስኪ ትላንትና ወደ አጭበረበሩ ሰዎች ጉዳይ እንመለስ። እናትየው ጋር የደወሉት ሰዎቹ?
አዎ መጀመሪያ እናትየዋ ጋር ደውለው የቃል ኪዳን እናት ነሽ ወይ ብለው አሏኝ አለች። አዎ አልኳቸው አለኝ። ከዛ ልጅሽ እንደዚህ እንደዚህ ዱርዬዎች በመኪና አውጥተው ጥለዋት ጭንቅላቷ ውስጥ ደም ፈሷል ሲሏት፣ ያው እሷም አንተው በትክክለኛ በቃ ይሄን ሲሏት ምንም የተጨበጠ ነገር ያለ አይመስላትም። የት ነው የምትመጣው ስትላቸው ጥቁር አንበሳ ሂጂና ጠብቂ እኮ ነው ያሏት። ከዛ ያው መንደሩ በሙሉ ስትነግረው ሰው ትርምስምስ ወጣ። አንድ እንኳን በቃ እስቲ ቆይ እነዚህ ሰዎች ብሎ ተረጋግቶ ያዳመጣትም የለም። ሁሉም አብሮ ብቻ እንደው እንደ እንትን መሮጥ ብቻ ነው ወየ ታክሲው ተራ ነው።
በኋላ እኮ ጥቁር አንበሳ ከደረስ በኋላ ነው ነገሩ ሲያስበው። ከዚህ ከቃሊቲ አሁን ካልኩ ትምህርት ቤቱ ጋር አካባቢ ነው ቤታችን። ከዚህ ጥቁር አንበሳ ድረስ ሲሄዱ ድረስ የባነነም ሰው የለም። በቃ ቤተሰቡን ብቻ በየቦታው ተደወለ። ሁሉም ኧረ ልብሱም ሳይለብስም ምን ብዬ ልንገርህ፣ ነጠላ ጫማም አድርጎ ከአዳማም ይመጣለ ከወሊሶም ይመጣለ። ዝም ብሎ በሚዲያ የሰማው ዝም ብሎ መኪና ውስጥ ገብቶ እንደዚህ አድርገውናል። ስለዚህ ሹፌር ነኝ አለ አንደኛው፣ አንደኛው ፖሊስ ነኝ አለ። ያየው በእንትና የለቀቃቸው እንትን ማነው ይሄ አባይ የሚለው ሚዲያ የለቀቃቸው አለ አይደለም? ሹፌር ነኝ ያለውም ፖሊስ ነኝ ያለው ነው እንግዲህ ተጋግዘ ፖሊስ ነኝ ሲል ነው እኮ አሁን እነሱ ፖሊስ ነው መስሎ ነው ልጁ ፖሊስ ነው ሲል ነው አለ። ይህን ብር የነዳጅ አሁን በግል መኪና ላመጣልህ ነው ሲለው የነዳጅ ላካለው የሞባይል በቴሌ ብር ብሩን 3000 ሰው ብሩ አይደለም አሁን እኛ የልጅቷ እንጂ የብሩ አጭበርባሪዎቹ ሌላም የለመዱት ሆኖ ነው እንደዚህ ያደረጉት። በእናንተ በኩል የሚሆን ነገር ካለ አድርግልን።
አዎ
አሁን ነው እኛ።
እሺ፣ እናንተ ከዛ ጥቁር አንበሳ ከመጣችሁ በኋላ እንደገና ደግሞ ሌላ ብር
አዎ ብሏል። አለች በህይወት አዎ ተገኝታለች እና ብር ላክ ብለውታል። ድጋሚ አለች እኛው ጋር ናት ብለው
እናንተ እኛው ጋር ናት ብለው ከዛ እዛ ስትደርሱ ነው ቆማችሁ ስታስቡ እነዚህ ሰዎች ብላችሁ ስታስቡ እና ስትደውሉ ነው።
ስልኩን አጠፉ እንጂ ማንም የነቃ የለም እኮ። ሲደወል ስልኩ አልሰራ አለ፣ አጠፉ ስልካቸውን እንጂ እየደወሉማ ሌላ ብርም ላክ ቢሉ እኮ ይላክ ነበር። መኪና እንዲህ ነው እያሉ መኪና ይሄን ያህል ብሎ እያሉ ቢሉ ስንት ነገር ነበር። ልጅ ነው ልጁ፣ እሱም በቃ የቱ መገኘት ነው እንጂ አባቱ ጋር ያው የምታየው አደጋ ደርሶባቸዋል። በ2 ቀን በሽታ ነው አባትየውም የሞተባቸው። ስለዚህ በዛ ልዩም አሁን እህቱን አጥቶ እስኪያስበው ቤተሰቡ እኮ አሁን ልታናግር የነበረችው ሴትዮዋ ማናገርም አልቻለችም እኮ። ያም ደውሎ ሌላ ሲላት፣ ያም ደውሎ ሌላ ሲላት፣ ደግሞ እናንተ ህጋዊ ከሆናችሁ አሁን ትናንትና የደወለልኝ ማታ በደንብ አድርጎ ነው ያስረዳን ነው የምልህ። ይሄ ባዩሽ የሚለው ሚዲያ
ሄኖክ።
ሄኖክ በጣም ቁም ነገረኛ ልጅ ነው። በአጋጣሚ ያመስግንልኝ።
እሺ።
እንደው በእግዚአብሔር ይባርከው ነው የምለው። በደንብ አድርጎ በቃ ከኛ የወጣችውን ቃላቶች በሙሉ ነው የተናገረው።
አዎ እኛ እንግዲህ አሁን
እና እስኪ አሳፋሪዎች ናቸው ግን ሰዎቹ ግን ለሌላው ሰው ትምህርት ይሆናል በል እንጂ እኛማ እኮ አሁን ልጅቷ እንጂ ብር እኮ ምን ሌላ እያገቱ ስንት ብር ይጠይቁ የለም እንዴ?
አዎ አሁን እኛንም ያሳዘነን ነገር ሰው እንደዚህ ቤተሰብ አጥቶ በሚንገላታበት ሰዓት እንደገና ሌላ ደስ የማይል ነገር ፈጥሮ ከሰው አስተሳሰብ ውጭ የሆነ ከኢትዮጵያዊነትም ውጭ የሆነ ነገር መደረጉ ሌብነት አለ እኮ ግን በዚህ መጠን
እነዚህ ሰዎች ሰዎች አይምሰሉህ። ሌላ ሰውን ልብ ዲካብህ እኔ አንድ ነገር ያለቀሰውን ሰው ብታየው ሁሉም መጥቶ በየግቢው ቤቱ እኮ በቃ አባቷ የሞተለት የሆነ ነገር ነው የመሰለው ነው የምልህ። እናትየዋ ስትሄድ ሰው ቤት መጣ እዚህ። እነዛ ሰዎች የዚህ ሁሉን በአንደው ቢፈርድባቸውስ እነዚህ ምን አይነት ሰዎች ናቸው? ቢያንስ በዚህ የተገኘ ብር ለእነሱስ በቃ 3000 ብር ምንስ ያደርጋል?
ያው እንግዲህ
ሌላቸውን የሸጡ ስለሆኑ መቼም ጌታ የእነሱም ልቦና ይስጣቸው ነው እንጂ ይፍረድባቸው ብዬ አልልም። እኔ ልቦና ይስጣቸው።
እውነት ነው።
ትንሾች ናቸው፣ ተልካሾች ናቸው። 3000 ብር ላከ ሌላ ብር ቢጠይቁ እኮ አንደኛ ወይም የምንነቃ ነበር እኛ። ግን እነሱ ያው በዕለት ጉርሳቸው ነው የፈለጉት። አዎ ስልኩማ ቃል ኪዳን ተመስገን ትባላለች። ስልኩ አሁን ያውን ባዩሽ ሚዲያ የለቀቀው አለ። የመጀመሪያው እናትየዋ ነው። ቀጥሎ ያለው የኔ ነው።
የእርሶንም
እንደው መቼም የኔ 0912072849 ነው።
እሺ።
ሰባ ያንቺስ? 13 15 12 26።
እሺ።
ይሄ እናትየዋ ነው። በጣም እናመሰግናለን ወንድሜ።
እንደው እናትየው አንድ ቃል አፋልጉኝ ባካችሁ የኢትዮጵያ ሕዝቦች ያያችሁ እንደው ልጄን አፋልጉኝ።
ተባበረ። እስቲ ቆይ ቆይማ ታናግር እንጂ አንድ ጊዜ በቃ ያያችሁ ወላጅ ነገር አፋልጉኝ በያቸው ሚዲያ እኮ።
እሺ። Hello፣ እንዴት አሉ እናቴ?
እግዚአብሔር ይመስገን።
እንግዲህ እሳቸው ሁሉን ነገር ነግረውኛል። ያው እርሶ የማውራት አቅምም ስላጡ ነው። እንግዲህ
እኔ ምንም የምለውም ነገር የለኝም። እግዚአብሔር ብቻ በሰላም ልጄ ወደ ቤቴ ያግባልኝ ነው የምለው። የወላድ አምላክ እሱ ይፋረዳቸው። እኔ ምንም ነገር የምለው ነገር የለም። ልጄን ያያችሁ እባካችሁን እርዱን ነው የምለው። እኛ አጭበርባሪዎች አይደለንም። እኛ ምንም የምንፈልገው ነገር ገንዘብ ወይ የሆነ ነገር ፈልገን ሳይሆን ልጃችንን ፈልገን ነው። እንደ ሌላው ብልጥ በሆነች እና በጠፋች ራሷ አፋልጉኝ፣ ኢትዮጵያኖች አፋልጉኝ። እኔ በቃ ማውራትም አልችልም አባቴ።
እሺ።
በቃ እሱ ባለው እንትን በለው።
እሺ፣ አይዞት። እሺ፣ አይዞት፣ እግዚአብሔር ያውቃል።
እናቴ ወንድሜ ይኸውልህ የወላድ አምላክ እንደው ይፍረድባቸው ነው የምልህ እነዛ ሰዎች።
አይዟቸው፣ እግዚአብሔር ያውቃል።
የሆነ የኢትዮጵያ ሕዝብ ምናልባት በእናንተ ጋር አሁን እየተጋለጡ ሲመጡ ብዙ የማጭበርበር እንትናቸው ሊቀንስም ይችላል፣ ሊቆምም ይችላል። አሁን በሞባይላቸውም ይኸው ተለቋል። መቼም ጓደኞቻቸውም ያዋቸዋል እኮ ሌባ መሆናቸውን ያዋቸዋል። የተቸገረ ሰው ብዙ ይላልና እናንተንም በጣም እናመሰግናለን።
እሺ እኛም
በተፈለገው ጊዜ ደውልልኝ፣ እኔ መልስ እሰጣለሁ ለሚጠየቀው ነገር።
እሺ፣ አይዟችሁ፣ እግዚአብሔር ያውቃል። እንቅፋት ሳይመታት እሾህ ሳይወጋት በሰላም በጤና ፈጣሪ ክልል አድርጎ እንዳለች አድርጎ ለቤት ያብቃላችሁ።
አሜን ወንድሜ አሜን አሜን። አመሰግናለሁ በጣም።
ክበር ይስጥልኝ።
እሺ እናቴ አመሰግናለሁ።
እሺ። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንግዲህ ይህንን ጉዳይ እንደሰማችሁት ነው። እጅግ በጣም በጣም የሚያሳዝን ነገር ነው። በእኛ ሀገር አባባል በአንዱ ቁስል እንጨት ስደድበት የሚባል ነገር አለ እና እንዲህ ያለ ጭካኔ በቤተሰብ ላይ መጨከን እጅግ በጣም ሕሊና ቢስነትና እንግዲህ ሰው ከመሆን ተርታ መውጣት ነው። በጣም ልብ የሚሰብር ጉዳይ ነው። እጅግ በጣም የሚያሳዝን ነው። በዚህ አጋጣሚ እዚህ ምስሉ ላይ የምትመለከቷትን ታዳጊ ልጅ ያያችሁ፣ ስለሷ የሰማችሁ በሙሉ እንግዲህ ቤተሰቦቻቸው በሚገኙበት ስልክ ቁጥር እየደወላችሁ ማለትም በ0913 15 12 26 ላይ፣ በ0912 07 28 49 ላይ እየደወላችሁ መረጃ እንድትሰጧቸው፣ እዚህ ቦታ አይተናታል፣ እዚህ ቦታ ተመልክተናታል ብላችሁ እንድትጠቁሙ ከወዲሁ በትህትና እንጠይቃለን። እኛም ጋር ብትደውሉ እኛም መልእክታችሁን ልናደርስ እንችላለን። እንግዲህ ወላጆች አሁንም እየተጠነቀቃችሁ ለማለት እንወዳለን። ስለተከታተላችሁን እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ጊዜ ሚዲያን አሁንም share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉ ዘንድ ከወዲሁ በትህትና ጠየቅን። አብራችሁን ስለቆያችሁ እናመሰግናለን። ክበሩልን።